ኢትዮጵያዊው ሰው የ2020 የአሜሪካ ፕሬዝዳንታዊ ምርጫ የቅስቀሳ ስራን በበላይነት እንዲመሩ ተመረጡ። እነሆ መረጃን ከሰበዝ። ኢትዮጵያዊው የሕግ ባለሙያና አማካሪ ለ2020 የአሜሪካ ፕሬዝዳንታዊ ምርጫ በዴሞክራቶቹ በኩል የኒው ጀርዚው ሴናተር ኮሪ ቡከር የምርጫ ቅስቀሳን በበላይነት እንዲያስተባብሩ ተመረጡ። ኢትዮጵያ አሜሪካዊው የሕግ ባለሙያ አቶ አዲሱ ደምሴ በአሜሪካ የምርጫ ሂደት ላይ ወሳኝ የሚባሉ የቅስቀሳና የማስተባበር ስራን በመስራታቸው የሚታወቁ ሲሆን አሁን አዲሱን ኃላፊነት ማግኘታቸውም ነው የተነገረው። የኒው ጀርዚው ሴናተር ኮሪ ቡከር ለጎርጎሮሳዊ 2020 የአሜሪካ ፕሬዝዳንታዊ ምርጫ ለመፎካከር መወሰናቸውን ያሳወቁት ባለፈው አርብ እንደነበር የሚታወስ ነው። የሕግ ባለሙያው አቶ አዲሱ ደምሴ ከ4 ወራት በፊት የካሊፎርኒያው ገዢ ጋቪን ኒውሰም ያሸነፉበትን ምርጫ የቅስቀሳውን ስራ በበላይነት የመሩላቸውም እሳቸው እንደነበሩ ተወርቷል። የየል ዩኒቨርሲቲ ምሩቁ የሕግ ባለሙያው ኢትዮጵያዊ ሰው በሪፐብሊካውያን እጩ የዛሬው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ተሸንፈው አሜሪካንን የመምራት እድልን በመጨረሻ ሰዓት የተነጠቁት የሂላሪ ክሊንተን የጎርጎሮሳዊ 2016 ሀገር አቀፍ የምርጫውን ሁኔታ ወይንም ተደራሽነትን በዳይሬክተርነት የመቆጣጠሩን ስራም መስራታቸው የሚታወስ ነው። አሁን አይናቸውን ወደ ዋይት ሀውስ የጣሉት የኒው ጀርሲው ሴናተር ኮሪ ቡከር በ2013 ለኒው ጀርሲ ሴናተርነት ሲወዳደሩም የቅስቀሳውን ስራ የሰሩላቸው አቶ አዲሱ መሆናቸውም ተወርቷል። አቶ አዲሱ የምርጫ ቅስቀሳ ሂደትን የማስተባበርና የመምራትን ስራን በጎርጎሮሳዊ 2008 የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ባደረጉት የምርጫ ሂደት በኦሃዮ ስራውን በማስተባበር መሳተፋቸውም ይታወቃል። በአሁኑ ሰዓት በካሊፎርኒያ ኦክላንድ ነዋሪ የሆኑት የሕግ ባለሙያው ሰው ከጎርጎሮሳዊ 1997 እስከ 2001 ከየል ዩኒቨርሲቲ በ political science መመረቃቸውም ተወርቷል። ከጎርጎሮሳዊ 2005 እስከ 2008ም ከዛው ከየል ዩኒቨርሲቲ የሕግ ትምህርት ክፍል በሕግ ትምህርታቸውን አጠናቀዋል። አቶ አዲሱ በአሜሪካ በብሔራዊ ደረጃና በተለያዩ ግዛቶች የተካሄዱ ምርጫዎችን በማስተባበርና በሌሎችም መሰል ስራዎች ከ15 ዓመት በላይ ልምድ ያላቸው ባለስም መሆናቸውም ይነገራል። ከዚህ በፊት አሁን ለፕሬዝዳንትነቱ መወዳደራቸውን ይፋ ያደረጉት ሴናተር ኮሪ ቡከር በመጪው ምርጫ የመሳተፍ ፍላጎት ማሳየታቸውን ተከትሎ ሲኤንኤን በሰራው ዘገባ ከወር በላይ በወሰደ የማጣራት ሂደት ለፕሬዝዳንታዊ ምርጫው ቅስቀሳ ሁነኛ ኃላፊን ፍለጋ ሴናተሩና ሙሉ ቡድናቸው በስራ መጠመዱን ዘግቦ ከውስጥ አዋቂዎች ባገኘሁት መረጃ ለቦታው ሊመጥኑና ሊመረጡ የሚችሉት ሰው አቶ አዲሱ ደምሴ ናቸው ብሎ ልክ የዛሬ ወር ዘግቦ ነበር። ከወር በፊት በተገመተው መሰረት በ2008 ከባራክ ኦባማ ጋር፣ በ2016 ከሂላሪ ክሊንተን ጋር በምርጫ ቅስቀሳ ማስተባበር በኃላፊነት የሰሩት ሰው አቶ አዲሱ ደምሴ በ2013 ለሴናተርነት ሲወዳደሩ የማስተባበሩን ስራ የሰሩላቸውን ሴናተር ኮሪ ቡከርን በ2020 የአሜሪካ ፕሬዝዳንት ለማድረግ ከባድ ኃላፊነት ሰጥቷቸዋል። የ38 ዓመቱ አቶ አዲሱ ደምሴ የተወለዱት በካናዳ ሲሆን ፕሬዝዳንት ኦባማ ወደ ፕሬዝዳንትነት መምጣታቸውን ተከትሎ 10 በምርጫው ሂደት ጎልተው የወጡ ወጣቶችን ስም ዝርዝር ይፋ ሲያደርጉም ስማቸው ተካቶ ነበር። በወቅቱ የ28 ዓመት ወጣት የነበሩት አቶ አዲሱ በተካተቱበት የአስሩ ወጣት ተጽዕኖ ፈጣሪ ዝርዝር ውስጥ በጊዜው ገና የ23 ዓመት ወጣት የነበረው ሌላኛው ኢትዮጵያዊ ዮሐንስ አብርሃምም አብሮ ስሙ መነሳቱ የሚታወስ ነው።